ክቡራንና ክቡራት የመቅረዝ ሚዲያ ታዳሚዎች እንዲሁም ቤተሰቦቼ እንደምን አላችሁ? እንደምንስ ከረማችሁ? እኔ ያለሁ እግዚአብሔር ይመስገን። እንግዲህ እንደተለመደው የመቅረዝ ሚዲያ ዝግጅቶች ዛሬም ወደ እናንተ ይደርሳሉ ማለት ነው። በዛሬው ዝግጅቴ ይዤላችሁ የመጣሁት የሽርክና ማህበር በሚል ርዕሰ ጉዳይ ላይ የሚያተኩር ይሆናል ማለት ነው። የሽርክና ማህበር ምን ማለት ነው የሚለውን እናያለን። ከዛ በፊት ግን ስለ አጠቃላይ የንግድ ማህበር ስለሚለው ጽንሰ ሀሳብ የተወሰነ ነገር መነጋገር አለብን። ስለተወሰኑት የንግድ ማህበራት አይነቶች ከዚህ በፊትም ተነጋግረናል። የንግድ ማህበራት ስንል ምን ማለታችን ነው? ሁለት እና ከዚያ በላይ የሆኑ ሰዎች እውቀታቸውን፣ ገንዘባቸውንና ጉልበታቸውን አዋጥተው በጋራ ለመስራት ተስማምተው የሚመሰርቱት የንግድ ድርጅት ማለት ነው የንግድ ማህበር። በንግድ ህጋችን በኢትዮጵያ የንግድ ህግ ማለት ነው አንቀጽ 174 መሰረት በእኛ ሀገር ሰባት አይነት የንግድ ማህበራት አሉ። እነሱም ምን ምን ናቸው የሚለውን ስንመለከት የመጀመሪያው የህብረት ሽርክና ማህበር ነው ማለት ነው። ሁለተኛው ሁለት አይነት ኃላፊነት ያለበት የሽርክና ማህበር ብለን የምንጠራው ነው። ሶስተኛ ኃላፊነቱ የተወሰነ የሽርክና ማህበር ተብሎ የሚጠራው ነው። አራተኛ የእሽሙር ማህበር የምንለው ነው። አምስተኛ ከዚህ በፊት ያየነውና የአክሲዮን ማህበር የሚሰኘው አደረጃጀት ነው። ስድስተኛ ኃላፊነቱ የተወሰነ የግል ማህበር የምንለው ሲሆን ሰባተኛውና የመጨረሻው ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ነው ማለት ነው። ከነዚህ ውስጥ የአክሲዮን ማህበር፣ ኃላፊነቱ የተወሰነ የግል ማህበር እና ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ስለተሰኙት ማህበራት ቪዲዮ ሰርቼላችሁ ነበር። ትምህርታዊ ዝግጅቶችን አቅርቤላችሁ ነበር ማለት ነው። ዛሬ ደግሞ የሽርክና ማህበር በሚለው ጉዳይ ላይ እናያለን። አራቱንም አይነት የሽርክና ማህበር አይነቶች እንዲሁ የምንመለከታቸው ይሆናል ማለት ነው። እንግዲህ እነዚህ የንግድ ማህበራት በአንድ ግለሰብ ከሚመሰረተው የንግድ ድርጅት የሚለዩት ከፍተኛ መዋለ ንዋይ የሚጠይቁና ከአንድ በላይ በሆኑ ሰዎች የሚተዳደር መሆናቸው ሲሆን ትላልቅና ዘርፈ ብዙ ተግባራት ያላቸውን የንግድ ድርጅቶች ለመመስረትም ጠቀሜታቸው ከፍተኛ ነው ማለት ነው። በማህበር መደራጀት የንግድ ማህበራት እንደ ግለሰብ ነጋዴ ሁሉ የራሳቸው ጠቀሜታና ጉዳትም ሊኖራቸው እንደሚችል መገንዘብ ያስፈልጋል። ወደፊት በዝርዝር እናያለን። ለዛሬ ግን ስለ ሽርክና ማህበር የተወሰነ ነገር ብቻ የምንነጋገር ይሆናል። ወደፊት ግን ስለ ሁሉም ነገሮች በዝርዝር መማማሩ ማለት ነው። አሁን ወደ መጀመሪያው የሽርክና ማህበር አይነት ስንመጣ የህብረት የሽርክና ማህበር ይሰኛል ማለት ነው። የህብረት የሽርክና ማህበር በንግድ ህጉ አንቀጽ 183 መሰረት ማህበርተኞች እያንዳንዳቸው በአንድነትና በተናጠል እርስ በርሳቸውና ለማህበሩ ግዴታዎች ኃላፊዎች የሚሆኑበት ማህበር ነው ማለት ነው። ይህም ማለት ማህበሩ ለሚያጋጥመው አደጋ ወይም ሁሉ እያንዳንዱ አባል በግሉ ወይም ሁሉም በአንድነት ወይም ከሁሉም የተወሰኑት ብቻ በተናጠልና በተናጠል ለዕዳው ተጠያቂ የሚሆኑበት አደረጃጀት ነው። በንግድ ህጉ መሰረት የዚህ አይነቱ ማህበር የማህበር ስም የሚኖረው ሲሆን በማህበሩ ስም ላይ የማህበርተኞቹ ስም ሁሉ ይኖርበታል። ይህ ካልሆነ ቢያንስ የሁለት ሰዎች ስም ተጽፎ ከስማቸው ቀጥሎ የህብረት ሽርክና ማህበር ተብሎ መጻፍ ይኖርበታል ማለት ነው። በስሙ ላይ ከማህበርተኞቹ ስም በቀር ሌላ ስም ሊገባበት አይችልም ማለት ነው። ህጉ ይህንን ይገድበዋል ማለት ነው። የህብረት ሽርክና ማህበር ከሌሎች የሽርክና ማህበራት ሁሉ በብዛት የተለመደና በርካታ የንግድ ሰዎች የሚመርጡት የሽርክና አደረጃጀት አይነት መሆኑንም መገንዘብ ያስፈልጋል ማለት ነው። ሁለተኛው የሽርክና ማህበር አይነት ሁለት አይነት ኃላፊነት ያለበት የሽርክና ማህበር የሚባለው ነው። ሁለት አይነት ኃላፊነት ያለበት የሽርክና ማህበር ከስሙ እንደምንረዳው ሁለት አይነት ማህበርተኞች ወይም አባላት አሉት። እነሱም ኃላፊነቱ ያልተወሰነ ማህበርተኛና ኃላፊነቱ የተወሰነ ማህበርተኛ ተብለው ይታወቃሉ ማለት ነው። በንግድ ህጉ አንቀጽ 212 መሰረት ኃላፊነታቸው ያልተወሰነ ማህበርተኞች የሚባሉት ለየራሳቸውና ያለወሰን አንድ ላይ ሆነው እርስ በርሳቸው ለማህበሩ ግዴታዎች ሙሉ ኃላፊ የሚሆኑት አባላት ናቸው ማለት ነው። ኃላፊነታቸው የተወሰነ ማህበርተኞች የሚባሉት ደግሞ በማህበሩ ውስጥ ባላቸው መዋጮ መጠን ብቻ ኃላፊ ወይም ተጠያቂ የሚሆኑ ሲሆን በማህበሩ የስራ አስኪያጅ ስራ ወይም አስተዳደራዊ ስራ ውስጥ እንዲገቡ በሕግ የተከለከሉ ወይም የማይፈቀድላቸው መሆኑን መገንዘብ አስፈላጊ ነው። ሁለት አይነት ኃላፊነት ያለባቸው የሽርክና ማህበር አባላት ነገር ግን ከማህበሩ ጋር ውል በማድረግ በማህበሩ ውስጥ ተቀጥረው እንዲሰሩ ሊፈቀድላቸው ይችላል። እነዚህ ኃላፊነታቸው የተወሰነ አባላት ከማህበሩ ጋር ተዋውለው ሰራተኛ መሆን ይችላሉ ወይም መቀጠር ይችላሉ ማለት ነው። ይህም የአባልነት ልዩነት በማህበሩ መመስረቻ ጽሑፍ ላይ ተለይቶ መጻፍ ያለበት ይሆናል ማለት ነው። ህጉ ይህንን ይደነግጋል ማለት ነው። ሁለት አይነት ኃላፊነት ያለበት የሽርክና ማህበር ሲቋቋም ኃላፊነታቸው የተወሰኑት እና ያልተወሰኑት ሰዎች ዝርዝር በመመስረቻ ጽሑፉ በግልጽ መቀመጥ ይኖርበታል ማለት ነው። የዚህ አይነቱ ማህበር ስም የሚያስፈልገው ሲሆን ስሙም የሁሉንም ማህበርተኞች ስም በመያዝ ከስሙ ቀጥሎ ሁለት አይነት ኃላፊነት ያለበት የሽርክና ማህበር የሚል ሀረግ ይጨመራል ማለት ነው። ኃላፊነቱ የተወሰነ የሽርክና ማህበር ሶስተኛው የሽርክና ማህበር አይነት ነው። ኃላፊነቱ የተወሰነ የሽርክና ማህበር ማለት ሁለት ወይም ከዚያ በላይ በሆኑ ሰዎች የሙያና ለሙያ ደጋፊ የሆነ አገልግሎት ለመስጠት ለሚያቋቁሙት የማህበርተኞቹ ኃላፊነት በመዋጯቸው የተወሰነ የንግድ ማህበር ነው ማለት ነው። ለዚህ ማህበር ዓላማ የሙያ አገልግሎት ማለት አግባብ ባለው አካል በተሰጠ የሙያ ፈቃድ መሰረት የሚሰጥ አገልግሎት ይሆናል ማለት ነው። ለሙያው ደጋፊ የሆነ አገልግሎት ማለትም በአንድ ወይም ከአንድ በላይ በሆኑ ሙያዎች ስር ያለና የሙያ አገልግሎቱን ለመስጠት አስፈላጊ የሆነ ተዛማጅ አገልግሎት ነው ማለት ነው። ማህበሩ ከሸሪኮቹ የተለየ የህግ ሰውነት ይኖረዋል። የሸሪኮቹ መሞት፣ መክሰር፣ ከማህበሩ መውጣት ወይም በሸሪኮች ላይ የሚደረግ ሌላ ማንኛውም አይነት ለውጥ በማህበሩ ህልውና መብት ወይም ግዴታ ላይ ምንም አይነት ተጽዕኖ አያሳድርም ማለት ነው። አራተኛው የሽርክና ማህበር አይነት የእሽሙር ማህበር የምንለው ነው። የእሽሙር ማህበር ማለት ሁለት ወይም ከዚያ በላይ የሆኑ ሰዎች በመካከላቸው በሚያደርጉት ስምምነት መሰረት የሚያቋቁሙት በሶስተኛ ወገኖች የማይታወቅ የህግ ሰውነት የሌለው የንግድ ማህበር ነው ማለት ነው። ስለ ሌሎች የንግድ ማህበሮች የተደነገጉት የማስመዝገብ ስርዓቶች በዚህ ማህበር ላይ ተፈጻሚ አይሆንም ማለት ነው። የማህበሩ መኖር በሶስተኛ ወገኖች ከታወቀ ከዚያ ጊዜ አንስቶ ማህበሩ ከእነዚህ ወገኖች ጋር በሚኖረው ግንኙነት እንደ ህብረት ሽርክና ማህበር ሆኖ ይቆጠራል ማለት ነው። እንግዲህ ስለ እነዚህ አራቱ የሽርክና ማህበር አይነቶች ባጭር ባጭሩ ይህን ከገለጽ የሽርክና ማህበርን አጠቃላይ ባህሪ ደግሞ እስቲ ጠቅለል አድርገን እንመልከተው። የህብረት ሽርክና ህጋዊ ህልውና ያለው፣ ከንግድ ማህበራት ወይም ድርጅቶች ሁሉ ቀላል ቅርጽ ያለው የሽርክና ማህበር አደረጃጀት ነው ማለት ነው። የሸሪኮች አነስተኛ ቁጥር ሁለት ብቻ ሲሆን ከፍተኛ ቁጥር ግን ያልተገደበ ነው ማለት ነው። የአነስተኛ ካፒታል መጠን በህግ ያልተደነገገ ነው። ማህበሩ የሚመሰረተው በአባላት መዋጮ ነው። አስተዳደራዊ ስራዎችን በሚመለከት አባላቱ ናቸው የሚወስኑት። ሽርክና ማህበር ላይ የሙያ ወይም የአገልግሎት መዋጮ የተፈቀደ ነው በዚህኛው አሰራር። ሌላው የስራ አስኪያጅ ብዛት አንድና ከአንድ በላይ ሊሆኑ እንደሚችሉ የተፈቀደ ነው ማለት ነው። ከሁለት አይነት ኃላፊነት ያለበት የሽርክና ማህበር በስተቀር ስራ አስኪያጆች ከአባላቱ መካከል ወይም ከውጭ ሊሆኑ የሚችሉ መሆኑ ዋና ዋና መለያ ባህሪዎቹ ናቸው ማለት ነው። ጠቀሜታው ምንድን ነው የሽርክና ማህበር የሚለውን ስንመለከት በቀላሉ ለመመስረት የሚቻል ነው። አንደኛ፣ ከሌሎች ማህበራት ጋር ሲነጻጸር የሽርክና ማህበርን ለመመስረት የሚወስደው ጊዜና ገንዘብ አነስተኛ በመሆኑ በቀላሉ ህጋዊነትን በማግኘት ወደ ስራ ለመግባት የምንችልበት የቢዝነስ አደረጃጀት ነው ማለት ነው። በአነስተኛ ካፒታል መመስረት የሚቻል መሆኑ ሌላው ጠቀሜታው ነው። ከግለሰብ ነጋዴ ቀጥሎ በአነስተኛ ካፒታል ልንመሰርተው የምንችለው የንግድ ማህበር የሽርክና ማህበር ነው ማለት ነው። የተሻለ ካፒታል ለማሰባሰብም የሚያስችል ነው። ከማን ጋር ሲነጻጸር? ከግለሰብ ነጋዴ ጋር ሲነጻጸር የሽርክና ማህበር የተሻለ ካፒታል ለማሰባሰብ የሚያስችል ሆኖ እናገኘዋለን ማለት ነው። የሽርክና ማህበራት ከግለሰብ ነጋዴ የሚለዩት ሁለትና ከሁለት በላይ ሆነው የሚመሰረቱ በመሆኑ እያንዳንዳቸው ሸሪኮች ከግለሰብ ነጋዴ የተሻለ በአይነትና በገንዘብ በማዋጣት ካፒታላቸው የተሻለ ማድረግ መቻላቸው ነው ማለት ነው። የተሻለ ካፒታል ማዋጣት ከቻሉ ደግሞ የተሻለ የንግድ ስራ ላይ የተሻለ አቅም invest ማድረግ ይችላሉ ወይም ያስችላቸዋል ማለት ነው። የሽርክና ማህበራት እንደ አክሲዮን ማህበራት ታክስ ወይም ግብር ሁለት ጊዜ ስለማይከፍሉ የታክስ ተጠቃሚዎችም ናቸው ማለት ነው። የሽርክና ማህበራት አባላት ድርጅታቸው በራሳቸው ማስተዳደርና መምራት የሚችሉ መሆኑ በራሱ ሌላ ጠቀሜታ ማለት ነው። ጉዳቱስ ምንድን ነው የሚለውን ስንመለከት የመጀመሪያው ጉዳት ኃላፊነታቸው ያልተወሰነ መሆኑ ነው። ኃላፊነታቸው ያልተወሰነ መሆኑ፣ ከሁለት አይነት ኃላፊነት ያለበት የሽርክና ማህበር በስተቀር ሌሎች የሽርክና ማህበር ሸሪኮች በማህበራቸው ላይ በሚያጋጥማቸው ዕዳዎች ኃላፊነቶች ሁሉ በማህበሩ ላይ ካላቸው ድርሻ በላይ ኃላፊነት ያለባቸው ናቸው ማለት ነው። በባህሪ አብረው ሊሄዱ የሚችሉና እርስ በርስ የሚግባቡ ሸሪኮችን ማግኘት አስቸጋሪ ነው። ይህም ማለት አንዳንድ ጊዜ በሽርክና ማህበር በተቋቋሙ ድርጅቶች ወይም የቢዝነስ ተቋማት መካከል እንግዲህ ውስጥ ላይ በአባላቱ በተሻራኪዎቹ መካከል በሚፈጠሩ ግጭቶች ቢዝነሱ totally አደጋ ላይ የሚወድቅበት አጋጣሚ ስላለ ይህም ሌላ ደካማ ጎናቸው ነው ማለት ነው። የድርጅቱ ቀጣይነት አስተማማኝ አለመሆኑ፣ በሽርክና የሚመሰረቱ የንግድ ድርጅቶች በአባላት መውጣትና መግባት፣ እርስ በርስ አለመግባባትና በመሳሰሉት ምክንያቶች የድርጅቱ ሕልውና አደጋ ላይ ሊወድቅ ይችላል። ይሄ ሌላው ደካማ ጎናቸው ነው ማለት ነው። በአባላት ወይም በሸሪኮች መካከል አለመግባባትና ግጭቶች ሊፈጠሩ መቻሉ ያው ቅድም የገለጽኩት ነጥብ ነው። የአክሲዮን ባለቤትነት ወይም ድርሻ በቀላሉ የማይተላለፍ ነው በዚህኛው አደረጃጀት ጊዜ ማለት ነው። ሌላው የስነ ምግባር ችግር ያለበትን ሸሪክ ለማስወገድ አስቸጋሪ መሆኑም ሌላ ደካማ ጎናቸው ነው ማለት ነው። እንግዲህ ክቡራንና ክቡራት የቻናሌ ተከታታዮች፣ የመቅረዝ ሚዲያ ደንበኞቼ፣ ለዛሬ ይዤላችሁ የመጣው ዝግጅት ይህን ይመስል ነበር። በቀጣይ በሌላ ዝግጅት ተመልሼ እስከምመጣ ድረስ በያላችሁበት ቸር ሰንብቱ። ሰላም ያቆየን በያለንበት ሁላችንንም።